ለኢትዮጵያ ድል አድራጊነትና አንድነት መከበር ግንባር ቀደምት የሚባሉት በርካታ የሀገራችን ባለውለታዎችና ታሪክ ሰሪዎች አሉ። በዚህም የነገስታትና የአርበኞች ትውስታ፣ የአርበኞች ታሪክና ገድል የማይረሳ እውነታም ነው ብሎ መናገር ይቻላል። እንደ ኢትዮጵያ በርካታ ድል አድራጊዎች በሀገር ደረጃ በርካታ መስዋዕትነት በመክፈል ሀገርን እስከ ክብሯ፣ ሀገርን እስከ ባህልና እሴቷ አስከብረው ለትውልድም አስረክበዋል። እነዚህንና መሰል የታሪክ ትውስታዎችን በዚሁ ገጻችን በፈርጅ በፈርጁ እያስዳሰስን ወደ እናንተ እናቀርባለን። ዛሬ ደግሞ እንደተለመደው አንደኛውን የታሪክ ባለውለታ ልናስዳሳችሁ ወደናል። እስከ ዝግጅታችን መቋጫ ድረስ ከእኛ ጋር ሁኑ። የሴት አርበኛዋ ወይዘሮ ልኬልሽ በያን ማን ናቸው? በዛሬው ታሪካዊ የአርበኝነት ባለውለታዎቻችን መካከል አንዱን ልናስዳሳችሁ ወደናል። የወይዘሮ ልኬልሽ በያን አባት በያን ኢብሳ ሲሆኑ እናታቸው ወይዘሮ ይጎዝጎዙ ሽብሩ ይባላሉ። ልኬልሽ በያን በድሮ አጠራር በከምባታ አውራጃ በሆሳና ከተማ በ1902 ዓ.ም እንደተወለዱ ይነገራል። በአካባቢው ወግና ባህል ያደጉት አርበኛ ልኬልሽ የአብነት ትምህርት ተከታትለው ዳዊት እስከ መድገም ደርሰዋል። በነበራቸውም የማንበብና የመጻፍ እውቀት ተጠቅመው የሚፈልጉትን መልእክት ማስተላለፍ ይችሉ ነበር። አርበኛ ልኬልሽ ለአቅመ ሔዋን ሲደርሱ እንዳደጉበት ማህበረሰብ ባህልና ወግ ትዳር የመሰረቱት በልጅነታቸው ነበር። የወይዘሮ ልኬልሽ በያን የአርበኝነት ዘመንን ስንመለከት ደግሞ አርበኛ ልኬልሽ በያን ፋሽስት ኢጣሊያን በ1928 ዓ.ም ኢትዮጵያን ለሁለተኛ ጊዜ በወረረችበት ወቅት የአያቶቻቸውን የአቶ ሽብሩ ጤናውን ጠመንጃ ይዘው የከምባታ አውራጃን ጦር አስከትለው ከዘመቱት በደጃዝማች መሸሻ ወልዴ አዝማችነትና በፊታውራሪ ወልደ ጻዲቅ ሻምበል አዛዥነት ወደ ሰሜን የጦር ግንባር ተንቤን አቢ አዲን ከረን ወርቅ ግዛት ወንዝ መዝመታቸውንና ብሎም ከማይጨው ከታላቁ ጦርነት ውለው በአራስ ሴት አቅም ለመስራት የሚከብዱ ልዩ ልዩ ጀብዶችን ፈጽመዋል። አርበኛዋ የአገራቸውን ነጻነት በማስቀደም በወቅቱ የ4 ወር ተኩል ሕፃን ልጃቸውን ትተው በመሄድ ሀገር ከሚስት፣ ከልጅ፣ ከባልና ከቤት ጭምር ሁሉ እንደሚበልጥ በተግባር ያሳዩ ሐሞተ መራራ ጀግና እናት አርበኛ መሆናቸውን በተግባር አስመስክረዋል። የሰሜኑ ጦርነት በኢጣሊያን የበላይነት ከተጠናቀቀ በኋላ አርበኛ ልኬልሽ በያን እንደ ሌሎች አርበኞች ሁሉ ወደ ትውልድ አካባቢያቸው ተመልሰዋል። በኋላም በ1930 ዓ.ም ቀንደኛ የፋሽስት ባንዳ የነበሩትን ቀኛዝማች ኩንቢን በመግደል ናስማሰር ጠመንጃቸውን በመማረክ ጫካ ገቡ። በተመሳሳይ ዓመትም ከባለቤታቸው ከበቀለ ካሳይ ጋር በመሆን በድንገት ተኩስ በመክፈት በርካታ የፋሽስት ወታደሮችን ከገደሉና ካቆሰሉ በኋላ በጊዜው አጠራር አንድ በውሃ የሚቀዘቅዝ መትረጊስ ከጠላት ማርከዋል። መትረጊሱንም በወቅቱ የተሻለ እንቅስቃሴ ለነበረው ለራስ አበበ አረጋይ በማስረከባቸው ታሪካቸውን የበለጠ እንዲጎላ አድርጎታል ማለት ነው። መስከረም 1931 ዓ.ም ሮቤ ወንዝ አጠገብ ሲዋጉ ባለቤታቸው ውጊያው ላይ በመገደላቸው የባለቤታቸውን አንገት ቆርጠው ለመውሰድ የመጡትን ባንዳዎች ከባለቤታቸው ወገብ የነበረውን ቦምብ በመወርወር አራቱንም በመግደል ሬሳው እንዳይማረክና በአግባቡም እንዲቀበሩ አድርገዋል ማለት ነው። ባለቤታቸው ይመሩት የነበረውን አንድ ሻምበል መትረጊስ ተኳሽ ጦር መሪነት በመረከብም በሚገባ አዋግተዋል። አርበኛዋ በአንድ ወቅት ከጠላት ጋር በመዋጋት ላይ እያሉ የጦር ሚዛን ወደ ጠላት ሲያመዝን ቦታቸውን ለቀው አፈገፈጉ። በወቅቱም ወይዘሮ ልኬልሽ በያን በጦር ሜዳ ውሏቸው ሁልጊዜም የኢትዮጵያ ሰንደቅ ዓላማ አይለያቸውም ነበር። ያን ቀን ግን ትግል ላይ እያሉ ድንገት ሳያዩት በመውደቁ ጥለውት ሄዱ። መንገድ ላይ እያሉም ሰንደቅ ዓላማ አለመያዛቸው ትዝ ሲላቸው ወይኔ ኢትዮጵያ እረስቼሻለሁ፣ ከሞትሁም ልሙት እንጂ ሰንደቅ ዓላማዬን በፍጹም ለጣሊያን አላስረክብም ብለው ወደ ኋላ ተመልሰው ሲሄዱ ውጊያ ውስጥ በመግባታቸው በጠላት ጥይት ቆሰሉ። አርበኛዋ ቆስለው ከወደቁበት ቦታ ላይ እንዳሉ በጠላት ወታደሮች ተማረኩ። የጠላት ወታደሮችም ከፍተኛ እንግልትና ስቃይ አድርሰውባቸዋል። በወቅቱም ጣሊያኖች ኢትዮጵያውያንን ምርኮኞችን የጣሊያንን አገዛዝ አሜን ብለው እንዲቀበሉ በተለያዩ ጥቅማጥቅም ይደልሏቸው ነበር። ወይዘሮ ልኬልሽ በያን ግን በጠላት ጥቅማጥቅም ፈጽሞ ሊደለሉ አልቻሉም። ጣሊያን ኢትዮጵያን ከተቆጣጠረ በኋላ ወይዘሮ ልኬለሽ በያን ሴቶችን በማሰባሰብና በማደራጀት ለውስጥ አርበኞች ስንቅ እንዲያዘጋጁ ያደርጉ ነበር። ጥጥ በማስፈተል ልብስ አሰርተው ያለብሳሉ። በየዱር ገደሉ ቆስለው ለወደቁትም የሀገር በቀል የሕክምና ዘዴን በመጠቀም እንዲታከሙና በምግብ እንዲያገግሙ ያደርጉም እንደነበር ታሪካቸው ይናገራል። ወይዘሮ ልኬለሽ በያን በዚሁ ተጋድሏቸው ሽልማቶችንም አግኝተዋል። አርበኛዋ ከጠላት ጋር ፊት ለፊት ባደረጉት ተጋድሎና የኋላ ደጀን ሆነው ባደረጉት ያልተቋረጠ ከፍተኛ ድጋፍ በ1942 ዓ.ም ከድል በኋላ ማለት ነው፣ ግርማዊ ቀዳማዊ ኃይለ ሥላሴ ለኢትዮጵያ አርበኞች ባከናወኑት የሽልማት ስነ ስርዓት ላይ ወይዘሮ ልኬለሽ በያን በመገኘት በአርበኝነት ያደረጉት ተጋድሎና የከፈሉትን መስዋዕትነት እጅግ ከፍተኛ ስለነበር አምስት የተለያዩ የአርበኝነትና የጀግንነት ኒሻኖችም ሸልመዋቸዋል ማለት ነው። የወይዘሮ ልኬለሽ በያን ህልፈተ ሕይወትን በተመለከተ ቆራጧ የሴት አርበኛ ወይዘሮ ልኬለሽ በያን ባደረባቸው ሕመም ምክንያት በጥቅምት ወር 1964 ዓ.ም ከዚህ ዓለም በሞት እንደተለዩ ይነገርላቸዋል። የቀብር ስነ ስርዓታቸውም በአዲስ አበባ በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ከፍተኛ የመንግስት ባለስልጣናት በተገኙበት ተፈጽሟል። እንደ በርካታ አጥኚዎችና አስተያየት ለአሁኑ ትውልድ ተምሳሌት የሚሆኑ የሴት አርበኞች ታሪክ ጎልቶ እንዳልወጣ ይነገራል። የወይዘሮ ልኬለሽን ታሪክ ለማጥናት የተነሳሱትም ያገኙት መረጃም ሌሎች ሰዎችን የሚያነሳሳና በተለይ አሁን ላለው ትውልድ ጥንካሬን የሚያጋራ በመሆኑ ነው ይላሉ። ዳር ድንበርን ለማስከበር በተከፈለው መስዋዕትነት ብዙውን ጊዜ የወንዶች ሚና ጎልቶ ቢጻፍም ለስኬታማነቱ ከፊትና ከኋላ ሆነው በመዋጋትና ጦርነቱ በድል እንዲጠናቀቅ ምክንያት የሆኑ በርካታ ሴቶች እንደነበሩም አጥኚዎች ይናገራሉ። ይሁንና ታሪካቸው ትኩረት ተሰጥቶ እንዳልተጠና ግን ብዙ ማስረጃዎች ምስክሮች ናቸው። ስለሆነም ትላንት የነበሩ ብርቱ ሴቶችን ታሪክ መሻት የአሁኑ ትውልድ ግዴታም እንደሆነ የታሪክ አጥኚዎች ይናገራሉ፣ ያስገነዝባሉ። የኢትዮጵያ ፓትሪዮቲስን ድረገጽ በመጠቀም እንደ ምንጭነት ወደ እናንተ አደረስን። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።